ተስፋዬ አባቴነህ እባላለሁኝ። በመንግስት ዩኒቨርሲቲ ነው graduate አድርጌ የጨረስኩኝ የነበረ። ይሁንና እንደ ማንኛውም ኢትዮጵያዊ ቶሎ ስራ ከተመረኩኝ በኋላ ስራ ለማግኘት አልቻልኩኝም ነበር። የተለያዩ አይነት ሙከራዎችን ሞከርኩኝ፣ ግን እሱም ሊሆን አልቻለም፣ አልተሳካም። ከዛ በኋላ በመንግስት በየካ ክፍለ ከተማ ላይ የመስሪያ አስተዳደሮች ቦታ ላይ ሄድኩኝ። ምን አይነት ድጋፍ፣ ምን አይነት ነገር ልታደርጉልን ትችላላችሁ የሚለውን ነገር ጠየቅናቸው። የተወሰነች ካሬ ቦታ ሰጡኝ። የሊዝ ፋይናንስ ተጠቃሚ ያደረጉኝ። ከዛ በኋላ ወደ ስራ ገባ። ወደ ስራ ስንገባ በ8 ሰራተኞችና በ20 ምናምን ማሽኖች ተጀመረ። ዛሬ እንደምታዩት ከ160 አካባቢ ሰራተኞች በላይ በስራችን ይገኛል። እንደነገርኳችሁ እዚህ ቦታ ድረስ ደረጃ ለመድረስ ያ ሁሉ ነገር አልጋ ባልጋ አልነበረም። የመስሪያ ቦታ ችግር ነበር፣ የገበያ ችግር ነበር፣ የተለያየ አይነቶች ነገር ማነቆች ሁሉ ነበሩብን። ይሁንና ይህን ነገሮች እንዴት ነው የምናልፍ በሚለው ሁኔታ ላይ ራሳችን በተደጋጋሚ ራሳችን እያረምን ራሳችን ምንድነው ስህተቱ ምናምን እያልን ለዚህ ደረጃ ላይ ደርሰናል። እንደምትመለከቱት ይሄ ሁሉ ሰው አለ። ይሄ ሁሉ የምትመለከቱት ሰው የቦታ እጥረት አለ። ማሽኖችን ብንፈልግ ማሽኖችን ማስገባት አልቻለም። ተጨማሪ ትዕዛዝ ቢኖረንም ተጨማሪ ትዕዛዝ መስራት አልቻለም። ምክንያቱም ይሄ የሆነበት ምክንያት ካለን የቦታ ጥበት አኳያ ይሄ ነገር ሊከሰት ግን የተሻለ ቦታ የተሻለ የ financial ድጋፍ ብናገኝ ደግሞ ከውጭ የሚገባውን ምርት አስቀርተን በሀገራችን ሙሉ ለሙሉ 100% መስራት እንችላለን። በዚህ ደግሞ እኛ ደግሞ በጣም እርግጠኞች ነን። የኢትዮጵያ ሕዝብ ወጣቶቻችን እንደምትመለከቱት በጣም ታታሪ ናቸው፣ ይሰራሉ። ስለዚህ በእንደዚህ አይነት ሁኔታ ላይ አብረን ተጋግዘን ከመንግስት ጋር ማደግ እንችላለን የሚል ተስፋ አለኝ። ከዚህ በተጨማሪ ግን ለማስተላለፍ የምፈልገው ነገር ለወጣቶች ጠንካራ ሰራተኛ በመሆን ልክ እንደ ቻይናዎች እንደምናያቸው አገራት ሁሉ እኛም ኢትዮጵያውያን መሆን እንችላለን። ስለዚህ እኛም ተለውጠን አገራችንን መለወጥ የምንችለው ነገር ቢሆን ወጣቶች በስራና ስራ ብቻ ነው። ስለዚህ በዚህ ጉዳይ ላይ በምንም አይነት ሁኔታ ላይ ሸብረክ ማለት የለብንም የሚል አስተያየት አለኝ። አመሰግናለሁ።